ግን ትልቁ ጉዳይ የሚሆነው የኢትዮጵያ ጉዳይ ነው የሚሆነው። የ120 ሚሊዮን ህዝብ ጉዳይ ነው የሚሆነው። አሜሪካ ደገፈችም ተቃወመችም ጉዳዩ የሚሆነው የተወረረበት በወረራ የተያዘብን አሰብን እስከ መቼ ድረስ በወረራ ተይዞ የሚከርመው ነው።
ኢትዮጵያ ህዝብ ሆ ብሎ ወደ ቀይ ባህር እንደሚዘምት ማረጋገጫ አድርገዋል እና ከፍተኛ ሽብር እየተነዛ ነው አስመራ ማለት ነው።
ኢትዮጵያና ኤርትራ፣ ኤርትራ የወረረችውን መሬት መልቀቅ እምቢ ካለች፣ በተንኮልና በሴራ በወረራ የያዘችብንን አሰብን መልቀቅን እምቢ ካለች፣ ይህንን ለማስመለስ ኢትዮጵያ እርምጃ ብትወስድ በዚህ ውስጥ የአሜሪካ ብሔራዊ ጥቅም በምን ደረጃ ይነካል ነው።
ኢትዮጵያ የቀጠናው እስራኤል ነች፣ ለመሆንም ትፈልጋለች። ስለዚህ እነዚህ ማነው ኤርትራ፣ ጅቡቲ፣ ሱዳን፣ ሶማሊያ ተባብረው ሊወጓት ይገባል። ይሄ ሀሳብ እሱ በአደባባይ ተናገረው እንጂ በኮሪደር የሚያወሩት ነው። እነዚህ በጣም ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ የዕለታዊ ዝግጅታችንን ጀምረናል። በዛሬው ዝግጅታችን እንደተለመደው ወቅታዊ ርዕሰ ጉዳዮችን ይዘንላችሁ ቀርበናል። ከወደ አስመራ እየተሰማ ያለው መረጃ ትንሽ ጆሮን ጭው የሚያደርግ ነገር ነው። ምንድነው? ኢትዮጵያ የጥቅምት መጀመሪያ አካባቢ ቀይ ባህርን አስታካ ልትወረኝ ነው የሚል ሰፊ የፕሮፓጋንዳ ቅስቀሳ እየተቀሰቀሰ ነው። ከዚሁ ጋር ተያይዞ የአሜሪካ መንግስትም ማስጠንቀቂያ ለኢትዮጵያ መንግስት እንደሰጠ ተናግረዋል። አንድምታው ምንድን ነው የሚለው ነገር በስፋት እንሄድበታለን። ሌላው መረጃ ከቀይ ባህር ጋር በተያያዘ የአስመራው መንግስት ወደ የተባበሩት መንግስታት ጉዳዩን ለመውሰድ በዝግጅት ላይ እንደሆነ መረጃዎች እየወጡ ነው። በእርግጥ የቀይ ባህርን ጉዳይ የአሰብን ጉዳይ ወደ የተባበሩት መንግስታት መውሰድ ከህግ አንጻር ያዋጣል ወይስ አያዋጣም የሚለው ነገር እሱንም በደንብ እንሄድበታለን። ወደ ህወሓት መንደርም እየተሰማ ያለው መረጃ እንደዚሁ እንግዳ የሆነ መረጃ ነው። አንድ የሃይማኖት አባት በአደባባይ ከህወሓት ውጭ ያሉ ማንኛውም ኃይሎች ላይ እርምጃ እንዲወሰድ በአደባባይ ተናግረዋል። እነዚህንም ሀሳቦች የበለጠ እናንሸራሽራለን። እንደተለመደው ከባልደረባዬ አማኑኤል መንግስቱ ጋር ለሚቀጥለው ግማሽ ሰዓት አብረናችሁ እንቆያለን። እናንተም like እና subscribe እያደረጋችሁ እንድትቆዩ ከወዲሁ እንጠይቃችኋለን። አማን፣ እንዴት ነህ?
ሰላም ደር።
እሺ አማን፣ እንግዲህ ለዛሬ የያዝናቸው መረጃዎች ያው በደንብ ትኩረት የሚስቡ ነው። እንደተለመደው እነዚህ መረጃዎች ላይ ሀሳባችን እናንሸራሽራለን። በቅድሚያ ወደ አስመራ ካሉ የመረጃ ፕሮፓጋንዳዎች በጣም በስፋት እየነፈሰ ያለው ኢትዮጵያ በጥቅምት መግቢያ አካባቢ መጠነ ሰፊ ወረራ ልትፈጽምብኝ ነው ብለው በደንብ በፕሮፓጋንዳ ደረጃ እየቀሰቀሱ ነው። አንዱ ማሳያ ያደረጉት ጠቅላይ ሚኒስትሩ በቅርቡ የመጽሐፍ ምረቃ ላይ ሁሉም ኢትዮጵያዊ ይዘጋጅ የሚለውን ነገር እነሱ እንደ ክተት እንግዲህ አይተውታል። የኢትዮጵያ ሕዝብ ሆ ብሎ ወደ ቀይ ባህር እንደሚዘምት ማረጋገጫ አድርገዋል እና ከፍተኛ ሽብር እየተነዛ ነው አስመራ ማለት ነው። ሌላው ማረጋገጫ ብለው የወሰዱት ደግሞ በወታደራዊ ክንፍም በጠቅላይ ሚኒስትሩም ከዚህ ቀደም አጥፍቶ ጠፊ ድሮኖች ምንድን ነው አሰብ አካባቢ በከፍተኛ ሁኔታ ይሰማራሉ ብለው የሚሰጉበት ሁኔታ አለና ለጦርነት ያለው ዝግጁነት ከጊዜ ወደ ጊዜ እየጨመረ ነው። ጦርነት አይከሰትም ብሎ እንደውም መደምደም የማይቻልበት ደረጃ ደርሰናል። Almost ጦርነቱ ለመፈንዳት ዋዜማ ላይ ያለ ነው። እንደውም ጥቅምት አካባቢ ብለው አስቀምጠዋል። ከዚህ ጋር አያይዘው የአሜሪካ ለትራምፕ በጣም ቅርብ የሆኑ እንግዲህ ባለስልጣን ለኢትዮጵያ መንግስት በጣም ጠንከር ያለ ማስጠንቀቂያ አስተላልፈዋል። የኢትዮጵያ መንግስት ይህን ጦርነት እዛ አካባቢ የሚያካሄድ ከሆነ ለአሜሪካ ብሔራዊ ጥቅም፣ ለ geopolitical አጠቃላይ tension መባባስ ምክንያት ስለሚሆን ጦርነቱ እንዳያደርግ እንደውም ደግሞ ከማዕቀብ ጋር ማስጠንቀቂያ አድርገዋል የሚል ነገር አስቀምጠዋል። እንግዲህ የሻዕቢያን vocabulary ታውቃለህ፣ ከ western ኦች አንጻር ከኢትዮጵያ አንጻር የሚያስቀምጡት vocabulary ታውቃለህ። Even ከህዳሴው ግድብም ጋር ብዙ ብዙ ችግሮች ብዙ ጫናዎች ተከስተው ነበረ። በእርግጥ ከቀይ ባህር ጋር በተያያዘ፣ ከአሰብ ጋር በተያያዘ የኢትዮጵያ መንግስት እንደዚህ አይነት ጫና ቢመጣ ራሱ ወደኋላ የሚል ነገር ነው ወይ? አሁን የሻዕቢያዎች በጣም እየሰጉ ያሉት ምንድን ነው? እንደው ዝም ብሎ ለዋዛ ብቻ እንዳልሆነ ጉዳዩ በጣም በጣም ከጊዜ ወደ ጊዜ እየተባባሰ እንደሆነ እየታያቸው ነው። አንድ እንትን ላይ አይቻለሁ፣ ምንድን ነው ቪዲዮ ላይ ያየሁት፣ አምባሳደር ዲና ሙፍቲ የቀልድም ነገር የሚመስል ነገር ነው እና እየተቀረጹ እርሳቸው ስለ ህዳሴ ግድብ እያወሩ ነው። ህዳሴ ግድብ ተመረቀ፣ በድራማ መልክ ነው እንግዲህ እርሳቸው የሚያቀርቡት። አዎ ተመረቀ፣ ህዳሴ ግድብ ተመረቀ ማለት የሀገር ውስጥ ምርት ያድጋል፣ ወደ ውጭ የምናስወጣው እንደዚሁም ደግሞ ምርት በጣም ያድጋል እና ወደ ውጭ የምታስወጣው ሀብት በጣም ባደገ ቁጥር sea access እጅግ በጣም አስፈላጊ ነው። ታዲያ ቀጥሎ ፊታችንን የምናዞረው ወይም መንግስት የሚያዞረው ወዴት ነው ሲል ያው የታወቀ ነው፣ ወደ ቀይ ባህር ነው፣ ወደ sea access ነው ብለዋል ዲና ሙፍቲ። እንግዲህ አምባሳደር ዲና ሙፍቲ ትልቅ ባለስልጣን ናቸው። ከዚህ ቀደም roadmap ብለው sketch አድርገው በዓለም አቀፍ የመረጃ አውታር ላይ አቅርበዋል። እጣ ፈንታው የኢትዮጵያና የኤርትራ እጣ ፈንታ፣ even ኢትዮጵያ ያለ ቀይ ባህር ወይም access ወይም ደግሞ ያለ አሰብ survive እንደማታደርግ በጣም ግሩም የሆነ ምልከታ አስቀምጠዋል። እንደውም በሻዕቢያ ወገን እንደ መሳለቅ አድርጓቸዋል። ማለት ትንሽ ከፍ ያለ ሀሳብ ነው ሀሳቡም። ስለዚህ ዲና ሙፍቲ ይሄን አሉ ማለት እንግዲህ በመንግስት ወገን ያለውን ነገር እንደው በደንብ ማወቅ ይቻላል ማለት ነው። እና በእርግጥ እነሱ እንደሚሰጉት የኢትዮጵያ መንግስት እነሱ ወይስ እንትን ነው፣ ምንድን ነው፣ አስቀድሞ ለመንግስት ሊይዝ የሚችለውን ፕሮፓጋንዳ overtake ለማድረግ ነው ወይስ በእርግጥ መንግስት ይሄን ነገር ገፍቶ ገፍቶ እነሱ እንደሚሉት በጣም በቅርብ ጊዜ አሰብን ወይም ቀይ ባህርን የኢትዮጵያ መንግስት በጦር ኃይልም የሚይዝበት አማራጭ ክፍት ነው ወይ? Western ኦች ውስጥ ግብረ መልሳቸው ምን ሊሆን ይችላል የሚለው ነገር እስቲ እነሱ የተወሰነ ሀሳብ።
መልካም ደሬ፣ እንግዲህ አሁን በየፈርጁ እንመልከት እስቲ። በአንድ በኩል ጥቅምት ላይ ኢትዮጵያ መንግስት ጥቃት ሊወስድብኝ ነው የሚል ሀሳብ መጥቷል። ይሄ መረጃ ትክክለኛ መረጃ ነው ወይስ ምን ታስቦ ነው ይህ መረጃ እንዲቀርብ የተፈለገ የሚል ነገር አንዱ ነጥብ ነው። ሁለተኛው ነገር ደግሞ መሆን ያለበት እነሱ በተለይ እዚህ ትግራይ ክልል አካባቢ ያለውን እንቅስቃሴ የሚያደርጉትን ነገር ቀድሞ legalized ለማድረጉ ለሚያደርጉት በተለይ ከህወሓት ጋር ሆነን ፌዴራል መንግስትን እንገለብጣለን፣ ለህወሓት ያለንን ነገሮችን ሁሉ ሰጥተ ነው ከዛ ገፍቶ መጥቶ መንግስትን መገልበጥ ይችላል ብሎ ላቀዱ ቀድሞ ላቀዱት እንትን የጥቅምቱን ነገር ሰበብ አድርጎ ለማቅረብ ፈልጎ ነው ወይ የሚል ነገርም፣ ለምን እነሱም የራሳቸው schedule ስላላቸው ማለት ነው። ይህን እንዲህ ስታሰብ ነበረ፣ ግን ከውስጡ ችግር ፈነዳበት የሚለውን ነገር ለማሳወቅ ፈልጎ ነው ወይ የሚል ነገር እናነሳለን። በሌላ በኩል የአሜሪካን ጉዳይ በጣም እኔ ኤርትራ በጣም ከመደንገጡ የተነሳ የሚናገሩት ራሱ coherence የሌለው ነገር ነው እየሆነብኝ የመጣው። ከዚህ በፊት ፕሬዝዳንት ኢሳያስ ወጥቶ ኢትዮጵያ ላይ የወረደ ያለው መሳሪያ እናውቃለን፣ ደብረ ዘይትም ወርዶን ባህር ዳርም ወርዶን ከየት እንደሚመጣ ሁሉ እናውቃለን። አንድ እንደዚህ የምታደርገው አሜሪካ ነች፣ ሌላ እስራኤል ነች፣ ሌላ ፈረንሳይ ነች፣ ሌላ UAE ነች የሚል ክስ ሲያቀርቡ ነበር አሜሪካ ላይ። አሁን ደግሞ አሜሪካ ይህንን ጦርነት ኢትዮጵያ ልታደርግ ያሰበችውን ጦርነት እንዳታደርግ አሳሰበች፣ አስጠነቀቀች ያሉ ባሉባት አፋቸው ማለት ነው። ለቀይ ባህሩ እንቅስቃሴ ከጀርባ ያሉት ሀገራቶች እናውቃለን ብሎ አሜሪካን በፈረጁ አፋቸው፣ አሁን ደግሞ አሜሪካ ይህን ሂደትን ተቃውማለች ማለታቸው ራሱ የሚናገሩ ነገር ራሱ የፕሮፓጋንዳው ማሽኑ ራሱ coherence የሌለውና ዝም ብሎ ትንተናው ራሱ የሳምንታት ወይ ደግሞ የአንድ ወር ትንተና እንኳን ሊኖራቸው እንዳልቻለ ነው የምትረዳው። ይሄ ከምንድን ነው የሚመነጨው የሚለውን ነገር ነው አሁን መታየት ያለበት ነገር ማለት ነው። እዛ አካባቢ አንድ ነገር አለ። አሁን ከዚህ ክስ ላይ ያቀረቡት ኢትዮጵያ October መጀመሪያ አካባቢ ወረራ ትጀምራለች የሚል ነገር ነው። እንቅስቃሴ እኮ ከተጀመረ
ቆየ።
ምን ማለት ነው ወረራ ማለት? ኢትዮጵያ እኮ እርምጃዎችን የምትወስደው የሻዕቢያ መንግስት ለቆ እንዲወጣ ተገዶ በአሜሪካ ሁሉ በፕሪቶሪያ ስምምነቱ ላይ ራሱ የተቀመጠውን ቦታ ለቆ እንዲወጣ ታዞ እምቢ ብሎ የተቀመጠውን እኮ እሱ ነው የምናባረው። የመጀመሪያ ደረጃ የሚሆነው ነገር ማለት እሱ ነው የሚሆነው። ሁለተኛ ነገር በወረራ የተያዘብንን መሬታችን የባህር በራችን ነው የምንመልሰው። በኋላ እንመጣበታለን። ሁለተኛ አጀንዳችን በደንብ ስለሚያስኬደው ማለት ነው። ማን ነው ወራሪ? እነሱ አሁን ቀድሞ ይህንን ወራሪን ለመቀልበስ የምናደርገውን ጥረትን እንደ ወራሪ አድርጎ ለመክሰስና ዓለም አቀፍ ትኩረት ለማግኘት ታስቦ ነው ማለት ነው። Okay፣ ይህ ጉዳይ ሻዕቢያ ወደ ቀልቡ ባይመለስ እና በተፈጠረው ነገሮች ግፊት ውስጥ ገብቶ ባይስተካከል፣ የሰራውን ጥፋቱን በገባበት በር ካልወጣ መልሶ ምንድን ነው ሊፈጠር የሚችለው? የውጭ ኃይላቶች ይህንን ሂደት እንዴት ነው የሚያዩት የሚለው ነገርም ማየቱ ጠቃሚ ይመስለኛል። አሜሪካ እንዲህ አለች፣ እንግሊዝ እንዲህ አለች፣ ምናምን ቻይና እንዲህ አለች፣ ራሽያ እንዲህ አለች ሳይሆን ከጉዳዩ ጋር ተያያዘ ይሄ ሉዓላዊ ሀገሮች ናቸው እኮ ኢትዮጵያም ኤርትራም ማለት ነው።
የብሔራዊ ጥቅማቸው ላይ በራሳቸው አስቦ ነው የሚንቀሳቀሱት ሁለቱ ሀገራቶች። ለብሔራዊ ጥቅም እንግሊዝ አኮረፈች፣ ቻይና ፈገግ አለችልኝ የሚባል ጨዋታ የለም ማለት ነው። ያለ የምችለውን ነገር ነው ይዘህ የምትሄዱ ነገር። Okay፣ ኢትዮጵያና ኤርትራ፣ ኤርትራ የወረረችውን መሬት መልቀቅ እምቢ ካለች፣ በተንኮልና በሴራ በወረራ የያዘችብንን አሰብን መልቀቅን እምቢ ካለች፣ ይህንን ለማስመለስ ኢትዮጵያ እርምጃ ብትወስድ በዚህ ውስጥ የእነ አሜሪካ ብሔራዊ ጥቅም በምን ደረጃ ይነካል ነው ጨዋታው እንጂ ሌላ ነገር እነሱ ሌላ ጉዳይ አይደለም። ይሄ በሚደረገው መካከል የእነሱ ብሔራዊ ጥቅም ይነካል ወይስ አይነካም ነው።
እንደውም ኢትዮጵያ የ sea access ባላገኘች ቁጥር የእነሱ ብሔራዊ ጥቅም አደጋ ውስጥ እየወደቀ ነው የሚሄደው።
ይኸውልህ ዋና አንደኛ ነገር የምናስበው ነገር ምንድን ነው? ይሄ ቀይ ባህር በተንኮል የአረብ ባህር ለማድረግ የተኬደበት መንገድ ለአሜሪካ ብሔራዊ ጥቅም፣ ለአሜሪካ ለምትደግፋትና ለምትፈልጋት ለእስራኤል ብሔራዊ ጥቅም ምንድን ነው የሚለውን ነገር ማየቱ ጠቃሚ ይመስለኛል። እዚህ ቀይ ባህር አካባቢ ላይ ይሄ extremist anti እስራኤል የሆነ ሀሳብ የያዘው ኃይል ብቻ እዚህ አካባቢ በተደረደረ ቁጥር ኢትዮጵያ በዚህ ቀዳዳ ውስጥ የራሷን ብታስከብርና ወደ ቀይ ባህር ፊቷን ብታወጣ ጥቅም ነው ወይስ ጉዳት ነው የሚሆነው የሚለውን ነገር ነው መታየት ያለበት ነገር። ከዚህ አንጻር ነው እነሱ የሚያዩት።
እውነት ነው።
እርግጥ ነው ትርምሱ የተለያየ ነገር ሊያመጣ ይችላል። አንድ አራት ነገሮች አሉ የአሜሪካ ብሔራዊ ጥቅም ሊጎዳበት የሚችሉ። አንደኛ ቀይ ባህር አካባቢ ላይ በሚደረገው ጦርነት ይሄ የባህሩ መስመር ችግር ውስጥ ሊገባ ስለሚችል ከ10 እስከ 12% ንግድ እዛ ላይ ነው የሚከናወነው፣ የዓለም ንግድ ማለት ነው። ከፍተኛ ቁጥር ያለው ነዳጅ በዛ በኩል ነው የሚያልፈው። እዚህ አካባቢ የሚደረገው እንቅስቃሴ ባህሩ ላይ ተጽዕኖ ከፈጠረ ንግዷ ኢኮኖሚያዊ ሊጎዳ ይችላል። ሁለተኛ እዚህ አካባቢ ያለው ነገር እንትን ከሆነ ወደ መታወክ ከገባ ለአሜሪካ ጠላት የሆኑት እንደዚህ እንደነ አልሸባብ አይነቶች መልሶ የሚጠነክሩበት ሁኔታ ሊፈጠር ይችላል። እና ሀውቲ መልሶ የሚጠነክሩበት ሁኔታ ሊፈጠር ይችላል። ከዚህ አንጻር ስታይ የአሜሪካ ብሔራዊ ጥቅም ይጎዳሉ። ግን long run ደግሞ ካየ ኢትዮጵያ ይሄንን የተወሰደባት የተወረረባትን አሰብን ካስመለሰች እና ቀይ ባህር ላይ ቁጭ ካለች፣ አስብ፣ ምንም ሳያወላዳ ኢትዮጵያ ቀጥታ እንደዚህ ለ extremist ኦች የምታስታግስ አገር ነች። ወደ 20 ዓመት እኮ ነው አልሸባብን እኮ ተዋጋ እኮ ጎበዝ።
በደንብ የታወቀ ነው።
ሀውቲ ማለት ደግሞ የአልሸባብ ልጅ ነው። የሚገርም ነገር ማለት ነው። አብረው ለመስራት ሁሉ የተስማሙበት ሁኔታ ነው ያሉት። ስለዚህ እነዚህን አሸባሪዎችን እየተዋጋች ያለች አገር ባህር በሯን ብታስመልስ ለአሜሪካ ይጠቅማል ወይስ ይጎዳል? ተባባሪ እዛ ቀይ ባህር ላይ ማግኘት ጠቃሚ ነው ወይስ አይደለም የሚለው ነገር አንጻር ብቻ መታየት ነው ያለበት ነገር ማለት። ግን ትልቁ ጉዳይ የሚሆነው የኢትዮጵያ ጉዳይ ነው የሚሆነው። የ120 ሚሊዮን ህዝብ ጉዳይ ነው የሚሆነው። አሜሪካ ደገፈችም ተቃወመችም ጉዳዩ የሚሆነው የተወረረበት በወረራ የተያዘብን አሰብን እስከ መቼ ድረስ በወረራ ተይዞ የሚከርመው ነው።
አብዛኛው ጊዜ እንዳልከው ከዚህ ጋር እንደውም ምን ብለዋል መሰለህ፣ ልክ የኢትዮጵያን መንግስት ህዝብ የብሔራዊ ስሜት ለማነሳሳት ልክ የሰሜን እዝ እንደተጠቃው አይነት scenario cook ሊያደርጉ ይችላሉ አሉ የሻዕቢያዎች ማለት ነው። እንደዚህ አይነት ነገር ግን አሁን የሰሜን እዝ አይነት መጠቃት ብቻ ሳይሆን ይሄ already ጉዳዩ ረፍዷል። አሁን የኢትዮጵያ ህዝብ በተመለከተ day to day conversation ሆኗል። አሁን የቀይ ባህር ጉዳይ የምናፍርበት የምንሸማቀቅበት በሻዕቢያ አማካኝነት የሚመጡ ፕሮፓጋንዳዎች ያን ያህል counter የሚያደርጉ ነገር የለም እና ሁሉም ready ነው። አንድ ሀሳብ ስታነሳ በጣም ትኩረቴን የሳበው ነገር አለ። እንዳልከው ኢትዮጵያ የቀጠናው ቻይና መሆን አለባት ወይም ደግሞ የቀጠናው ሰላም አስከባሪ መሆን አለባት ካላት አቅም፣ ካላት ታሪክ፣ ካላት resource አንጻር። አንድ እንደውም መነጋገሪያ የሆነ በዚህ 2 ቀን ውስጥ የኬንያ ፓርላማ አባል ምን ብሏል? እንግዲህ pro አልሸባብ ነው፣ pro አልሸባብ ነው፣ pro ሻዕቢያ ነው ሰውየው ሀሳብ እንዳለ ማለት ነው። ምንድን የሚለው? ኢትዮጵያ የቀጠናው እስራኤል ነች፣ ለመሆንም ትፈልጋለች። ስለዚህ እነዚህ ማን ነው ኤርትራ፣ ጅቡቲ፣ ሱዳን፣ ሶማሊያ ተባብረው ሊወጓት ይገባላል። ይሄ ሀሳብ እሱ በአደባባይ ተናገረው እንጂ በኮሪደር የሚያወሩት ነው። እነዚህ በጣም ጽንፈኛና ኢትዮጵያን የሚያወዱት ኃይሎች ማለት ነው። ስለዚህ ኢትዮጵያ እዛ አካባቢ ምናልባት መምጣቷ እንደዚህ extremist የሆኑ movement ኦች እንዳልከው even ለ Red Sea ለዓለም ደህንነት ራሱ ትልቅ ጥቅም አለው። ዞሮ ዞሮ tempo በጣም አስደንግጦታል ሻዕቢያ። የኢትዮጵያ መንግስት የሚሄድበት አቅጣጫ በጣም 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 ከጊዜ ወደ ጊዜ መልኩን እየቀየረ መሄዱ አስፈርቶታል። እኔ ከዛ አንጻር ነው እንግዲህ በጣም መልከ ብዙ መልከ ብዙ የሆኑ ፕሮፓጋንዳዎችን በግራ በቀኝ የምንመለከተው። አድማጭ ተመልካቾቻችን፣ እናንተም ሀሳባችሁን በዚህ መረጃ ላይ፣ በዚህ ሀሳብ ላይ እንድታዋጡ እንጠይቃችኋለን። በዛው like እና subscribe እያደረጋችሁ እንድትቆዩ እንጠይቃችኋለን። ወደ ከዚሁ ጋር የሚያያዝ ነው። ወደ ሁለተኛው መረጃ ስንሄድ ይህም በደንብ ትኩረት የሚስብ ነገር ነው። ወደ ተባበሩ መንግስታት እንወስደዋለን አጀንዳውን። ቅድም እንዳነሳው ሻዕቢያዎች የሚሄዱበት የፕሮፓጋንዳ አቅጣጫ የ PR ጉዳይ crisis የገጠመው ይመስለኛል። የ PR crisis ገጥሟቸዋል። አንዴ እኛ በጣም ጀግና ነን፣ ማንም ድርሽ አይልም፣ የኢትዮጵያ መንግስት ሞክሩና
ሞክሩና ሁሉ አሉ እንጂ በታሪክ ታውቃላችሁ እንዴት አድርጌ እንዳሸነፍናቸው።
በታሪክ አዎ፣ የምጽዋን ያነሳሉ። በብዙ conspiracy የኢትዮጵያ መንግስት፣ የኢትዮጵያ መከላከያ ሰራዊት የተጎዳበትን ማለት ነው፣ በበፊቱ መንግስት ማለት ነው። እና እሱን ሁሉ ያነሳሉ። እና ይህን ነገር እንደሚያዋጣ አዩት መሰለኝ። Soft power ወይም ደግሞ የዲፕሎማሲው መንገድ ደግሞ እንሞክረው ብለው አንድ አጀንዳ ወርውረዋል። ወደ ተባበሩት መንግስታት ወስደነው ጉዳያችንን ልክ ቦሊቪያ እና ቺሊ የእነሱ የተዳኙበት ሁኔታ አለ፣ በዛ መንገድ እናሸንፏቸዋለን እያሉ ነው። የቦሊቪያ እና የቺሊ ታሪካዊ ዳራን ስንመለከት ከኢትዮጵያ ጋር ፈጽሞ የማይገናኝ ነው። ኢትዮጵያ የራሷን መሬት የተነጠቀችው ህጋዊ ባልሆነ መንገድ ብዙ መከራከሪያዎች አሉ። የኢትዮጵያና በኤርትራ መካከል ያለው ድንበር ትክክለኛ ድንበር አይደለም፣ ውድቅ ተደርጓል። ጣሊያን ኢትዮጵያን በሚወርበት ጊዜ 1935 ውድቅ ተደርጓል። አንደኛ ነው። ሁለተኛ ህዝበ ውሳኔው እሱም ውሸት ነው። ህዝበ ውሳኔ በተመለከተ ኢትዮጵያ አልተሳተፈችበትም። Even የተሳተፉት ራሱ የቀይ ባህር አፋሮች አልተሳተፉም። የቀይ ባህር አፋሮች አልተሳተፉም። ከእነሱ ውጭ ያለው ማህበረሰብ የተሳተፈው፣ በዛ ላይም ደግሞ የእኛ say አልነበረም። በወቅቱ የነበረው የኢትዮጵያ መንግስትም ይህንን ለመወሰን የሚያስችል ቁመና አልነበረው እና ብዙ መከራከሪያዎች ስላሉ ሻዕቢያዎች I think ብዙ ብዙ ምንድነው ራሳቸው ልክ እንደ ባቢሎን መግባባት አልቻሉም። ማለት የ diplomatic እና የ military ው ኃይል እርስ በርስ የሚነጋገርበት ሁኔታ እንትን አለም እና በእርግጥ ወደ ተባበሩ መንግስታት ቢወስዱት case ኣችንን የአሰብን ጉዳይ ኢትዮጵያን የሚያሸንፉበት ሁናቴ አለ ወይ? ወይስ ኢትዮጵያ ቀስ በቀስ ዲፕሎማሲያዊ ሩጫውን በደንብ እያስኬደች መጨረሻ ላይ በወታደራዊ ኃይል ሊሆን ይችላል ያን ብትይዝ ይሻላል? ያዋጣል አያዋጣም የሚለው ነገር ትንሽ brainstorm እናድርግ እስኪ።
ጥሩ፣ ጉዳዩ ምንድን ነው መሰለህ፣ ቅድም ያነሳውን ነገር አለ። አሁን እኛ እየጠየቅን ያለ ነው በወረራ የተያዘብንን ባህር በራችን ነው እየጠየቅን ያለ ነው። አሁን ይሄ ነው፣ እዚህ ጋር ነው አሁን stick ማድረግ ያለብን ነጥቡ እዚህ ጋር ነው። ይሄ በወረራ ሲያዝ ግን እዚሁ የነበሩ ኢትዮጵያን ሲመሩ የነበሩ ኢትዮጵያ ጠላ ኃይሎች ተባባሪ ሆኗል። ለዛ ነው ነገሩ complicated እንዲሆን የተደረገበት ምክንያቱ ማለት ነው። ምን ማለት ነው? ምንም መንግስት ያልመረጠው አንድ ሽፍታ ከጫካ የመጣ ህዝበ ውሳኔ ያካሂዳሉ አለ። ይህን ህዝበ ውሳኔ የማካሄድ መብት የሌለው፣ ህጋዊ ፍቃድ የሌለው ኃይል አካሄደ ይህን ነገር። ኤርትራ ከኢትዮጵያ ተገነጠለች አሉ በሪፍራንደም አሉ። እሱ ብቻ አይደለም፣ የአፋር ጉዳይ ራስ ገዞ ነው እያለ ኤርትራ እኮ ኤርትራ ነበረች እኮ፣ ደርግ ሲሄድ ኤርትራ ኤርትራ ነበር። አሰብ ደግሞ ራስ ገዝ ነበር።
አሰብ ራስ ገዝ ነበር።
አሰብ ራሱን ችሎ በሌላ modality መታየት ሲገባ ይሄ የኤርትራ አካል ነው ብሎ እዛ ላይ የሚኖሩ ሰዎችን እንኳን ሪፍረንደሙ ተሳታፊ ሳያደርጓቸው ይዞ ሄዱ። በዚህም በዚህም አንድ አይነት ሰዎች ነበሩ፣ ተባባሪ አድርጎ መሬታችን በወረራ ተወሰደ ነው። ባለፉት 33 ዓመታት መሬታችን በወረራ ተወሰደ። ይሄንን በወረራ የተወሰደውን መሬት እናስመልሳለን ነው እኛ ጥያቄ እያነሳን ያለ ነው። ቺሊ እና ቦሊቪያ መካከል የተደረገው በጦርነት ቺሊ የቦሊቪያ እንትን ወሰደችው።
ደግሞ 1900 አካባቢ ነው አይደለ?
18 ምናምን ውስጥ ተወሰደ። ይሄ የተወሰደው ሁለቱም የራሱን የቻሉ ሀገሮች ናቸው። እኛና እነሱ አሁን ይለያያል።
ይለያያል።
አሁን በደንብ እንትን እንዲታዩ የምንፈልገው ነገር ማለት ነው። ሁለተኛ ከዛ በኋላ ጉዳዩን ቦሊቪያ ወደ International Criminal Justice ስትወስዶ International Criminal Justice ሰጠው ውሳኔ በ2013፣ አይ 2018 ላይ ምንድን ነው የተባለው? አይ በዚህ ጉዳይ ላይ ቺሊ ልትገደደው ነገር የለም፣ በንግግር መጨረስ የሚችሉ ከሆነ በህግ የሚቻል ነገር የለም የሚል ነገር። አሁን የአሰብና የቦሊቪያና በፍጹም ማሞ ሌላ መታወቂያ ሌላ ነው ጫወታው ማለት ነው። እኛ በወረራ የተያዘብንን መሬታችን ወራሪን አባረን መሬታችን ማስመለስ እንችላለን። ከዛ በኋላ ጉዳይ ያለው ሰው ፍርድ ቤት መሄድ ይችላል። ቅድም አንስቼልሃለሁ። ዘነጥቡ ምንድን ነው? ሻዕቢያ በፕሪቶሪያል ስምምነትም ከኢትዮጵያ ግዛት ውስጥ አልፎ የገባን ይውጣ ተብሏል። ሊወጣ አልቻለም። ይህን እናባራለን።
ወደ 54 ቀበሌዎች ይዟል እኮ
ይዟል፣ እናባራለን። ይሄንን ከዚህ በፊት ደግሞ በወረራ የያዝብንን ባህር በራችንን እናስመልሳለን።
ከዛ በኋላ ያለው ነገር ምንድን ነው የሚሆነው? አሁን UN charter ን ያመጣሉ፣ የ AU charter ያነሳሉ። ነበረ ወይ? ሻዕቢያ ከቅኝ ግዢ ነው እንደ ነፃ የወጣው? የት ነው? እሱን እኮ እሱን እዛ ሄደህ የምታወራ ቦታ አውራ። የተወሰኑ ሰዎች አወሩ አወሩ፣ የውሸት ታሪክ ነው፣ አንቀበልም እኛ። ኤርትራ የኢትዮጵያ ቅኝ ግዢ ነበረች ምናምን የሚባል ጨዋታ ራሱ ይሄ በዛን ዘመን የነበሩ የቃረዱ ሰዎች የሚያወሩት ወሬ ነው። የሚገርም ነገር ማለት ነው። ይሄ አሁን ያለው ትውልድ እውነት ነበረ ወይ? Parameter ኡ እንደዛ ነበረ ወይ? ትምህርት ቤት ከፍቶ የሚያስተምር ቅኝ ግዢ በዓለም አዲስ definition ነው የመጣው። ቅኝ ግዢማ በነበሩበት ሰዓት እኮ እናውቃቸዋለን እኮ። በምንድን ነው እሱ ስሙ፣ በጣሊያን ስር የነበረው ጊዜ ሻዕቢያዎች ኤርትራኖች እስከ አራተኛ ክፍል ነው የሚማሩት። ኃይለ ሥላሴ እዚህ መጥቶ እስከዚህ ድረስ አላስተማሯቸውም ወይ? ቅኝ ግዢ የገዛውን ሀገርም ማለት ነው አንተ ሀብት እንዲያፈራ ያደረገበት ሀገር የት ነው ያለው? ስለዚህ እንደዚህ የሚባል ቅኝ ግዢ ስለሌለ ይሄ የሚባለው ቃል እዛ ውሰዱ ነው ጉዳዩ ማለት ነው። ሁለተኛ አንተ ቅድም ያነሳው ነገር ነው። ጣሊያን ሲሸነፍ ነው ያከተመው ያ ነገር ማለት ነው።
ሲሸነፍ።
ሶስተኛና መጨረሻ ነገር ምንድን ነው የሚሆነው? በዓለም አቀፍ የምንሄድ ከተባለ ማለት ነው እኛ ከቀይ ባህር ያለ ርቀት ላይ እና ባዳ የሆንበት መንገድም ሌላ ነገር ማሳያ ይሆናል ማለት ነው። ስለዚህ ጉዳዩ ወደ አንተ ጥያቄ ሲመለስ መሆን የሚችለው ነገር ምንድን ነው? አሁን ይህንን ጉዳይ ምንም ፍርድ ቤት የሚያስኬድ ነገር የለም። ወራሪን ራሴ ነው የምትቀለብሰው ማለት ነው። ወራሪን ከግዛት ካስወጣ በኋላ የምንደረገው ነገር ላይ መነጋገር ይቻላል ማለት ነው። እሱኛው መንገድ ነው። አሁን እነሱ ለማምታታት የቦሊቪያ የቺሊ ምናምን ብሉ፣ ቦሊቪያና ቺሊ አይመሳሰልም። ከአሰብና ከኢትዮጵያ ጋር የሚያገናኘው ነገር የለውም ማለት ነው።
አሪፍ ነጥቦች አነሳ አማን። እንግዲህ ካነሱት point አንደኛው ምንድነው? UN Charter ላይ ያለውን preamble ላይ ያለ አይደል? UN Charter ላይ preamble ላይ ምንድነው የሚለው? ሉዓላዊ ሀገራት የማይቀለበስ እንትን አላቸው፣ ምንድነው entity ናቸው፣ የማይቀለበስ ስብዕና አላቸው። ማለት የአንድ ሀገር ሉዓላዊነት በምን መልኩ ሊደፈር አይችልም። ግን condition ኦች ደግሞ አሉ። የአንተ ሉዓላዊነት አደጋ ውስጥ የሚወድቅ ከሆነ የኃይል እርምጃ የመውሰድ መብት አለ የሚል ነገር አለ። ስለዚህ በዛ አንጻር ስንመለከት የኢትዮጵያ እኮ ሉዓላዊነት አደጋ ውስጥ ወድቋል። የወደቀው ደግሞ ቅድም ባስቀመጥካቸው point ኦች ነው እና ከሉዓላዊነታችን አንጻር እነዛን የ UN Charter ራሱ ጠቅሰን እርምጃ ቢወሰድ ራሱ የሚያስኬድ ነገር ነው እነሱ ካስቀመጡት አንጻር ማለት ነው። ህግና እንግዲህ የቦሊቪያና ምንድነው ቺሊን ከኢትዮጵያና ከኤርትራ መካከል ያለውን ውዝግብ ለማነጻጸር መሞከር fallacy አለ። አንድ fallacy false analogy የሚባል፣ ሁለት የማይነጻጸሩ ሁነቶችን አምጥተህ ከዛ በኋላ ወደ ድምዳሜ መሄድ ማለት ነው። እና የቦሊቪያና የቺሊ ሌላ፣ የኢትዮጵያና የኤርትራ ሌላ፣ በጣም ብዙ የሚለያይ ነገር አለው። ወደሚቀጥለው ሀሳብ ብንሄድ ካለን ሰዓት አንጻር የሚቀጥለው መረጃችን ወደ ህወሓት ነው የሚወስደን። ህወሓት መንደር አንድ በጣም ጆሮን ጭው የሚያደርግ መረጃ፣ ጆሮን ጭው የሚያደርግ አይደለም፣ አይንን ጭው የሚያደርግ ማለት ነው። ስላየ ነው ያየነው ነገር ምንድነው? የአንድ ሃይማኖት አባት በአደባባይ ከህወሓት ውጭ ያለ ማንኛውም ኃይል ላይ እርምጃ ይወሰድ። ይሄ ነገር ታሪካዊ ዳራው ላይ 1977 አካባቢም ስንከተለው ነበረ እና እርምጃ ሊወሰድ ይገባል ብለው በአደባባይ ተናግረዋል። ይህንም እንግዲህ ሚዲያዎች ሲቀባበሉ ተመልክተናል። ከዚሁ ጋር የሚያያዝ በህወሓት መንደር ያለው የፖለቲካ አሰላለፍ አሁንም በጣም መልኩን ምንድነው መልኩን አልያዘም። እርስ በርስ እየተምታቱ ነው። ሶስት አይነት አሰላለፍ አለን ብለን ከዚህ ቀደም አጋርተን ነበር መረጃውን። አንደኛው የነ ደብረ ጽዮን ቡድን ነው። የነ ደብረ ጽዮን ቡድን የኃይል ሚዛን እያየ የሚንቀሳቀስ ነው ነው የሚለው። ሌላው የነ ሞንጆሪኖ ቡድን ነው። የነ ሞንጆሪኖ አስመራ ወይም ሞት የሚል ነው። ከሻዕቢያ ጋር ያለው ጽምዶ በደንብ መጠናከር አለበት የሚል የነ ሞንጆሪኖ የጠነከረ እሳቤ ያለው፣ በኢትዮጵያ ላይ ደግሞ ያለውም ጠላትነት እጅግ በጣም የጠነከረ ነው። እንደውም ከፍ ሲል አንዳንድ ከኤርትራና ከትግራይ ወገን የተወለዱ አሉና አጋዚያን የሚል ሀገር የሚያቀነቅኑ አሉ፣ ውጭ ሀገር ያሉ፣ ለሱ ሁሉ green light የሚሰጥ ነገር ነው። ኤርትራና ትግራይ የሆነ አንድ ቅዠት አላቸው፣ የሆነ map አላቸው፣ እንፈጥራለን የሚል ነገርም አላቸው። ሶስተኛው ቡድን የዓለም ገብረዋህድ ቡድን ነው። የዓለም ገብረዋህድ ቡድን ከትግራይ ውጭ ያሉ የትግራይ ተወላጆች ብዙ ሀብት ያፈሩ፣ በወያኔ ዘመን ብዙ ሀብት ያፈሩ የህወሓት ካድሬዎች ከዛ ጠንካራ ድጋፍ ያለው ነው እና የጦርነቱን በግራም በቀኝ የሚደግፍ ነገር አይመስልም ስትመለከተው። ከነዚህ ውስጥ እንግዲህ ያለው ከነዚህ ከሶስቱ ሁሉ አሰላለፍ ውስጥ አጮልቆ እያየ ያለው ግራ የገባው የጀነራል ታደሰ አመራር ነው። ጀነራል ታደሰ አንዱ እንደውም የህወሓት የትግራይ ፖለቲከኛ ትንሽ ቀልድ ሲቀልድበት አይቻለሁ ሚዲያ ላይ። ምንድን ነው የሚለው? የጀነራል ታደሰ የሚመራው ቡድን ወይም ጀነራል ታደሰ ማለት በቀላል example ስናስቀምጠው ልክ አንድ መኪና አደጋ ውስጥ አደጋ ውስጥ ሆኖ ልክ ገደል ጫፍ ሆኖ ልክ ሊገለበጥ ሲል እሱ መኪና ውስጥ ተሳፍሯል እና መኪና የተሳፈረበትን ወንበር፣ የተቀመጠበትን ወንበር በመቀየር ከገደል ከመፈጥፈጥ የሚያስብ ነው ብሎ በቀልድ መልክ ሲያስቀምጥ አይቻለሁ። የትግራይ ፖለቲከኛ ነው። እና እስቲ እዚህ ላይ ያለን ሀሳብ እስቲ የተወሰነ።
ጥሩ፣ እንግዲህ ትልቁ ነገር ምንድን ነው? ሰሞኑን ትግራይ ክልል አካባቢ ላይ የተደረገ ያለው ህዝባዊ ስብሰባዎች ምንድን ነው አላማቸው የሚለውን ነገር ነው አሁን ጠቃሚ የሚሆነው ነገር። ባለፈ የሆነ መረጃ ወጥተን ነበረ። የድሮንና የአየር ጥቃት ሊኖር ስለሚችል ምሽግ መቆፈር ግዴታቸው ነው ብሎ ልክ ሂትለር ከዚህ በፊት በርሊን ሊያዝ ሲል ያወጀውን አዋጅ ደብረጽዮን ማወጁን ሰምተናል። እሱ አይደለም። አሁን ደግሞ ሰሞኑን ደግሞ የምናየው መረጃ ምንድን ነው? 1977 ከህወሓት ውጭ ያለው ኃይልን በመምታት ነው ህወሓት አሸናፊ ሆኖ አገር መርቶ መጥቶ ከሀገር ደግሞ ተሸንፎ ቆላ ተንቤ የገባው ብሎን አይጨምሩትም እነሱ።
እሱ አይጨምሩትም።
ሀገር የመራው ታሪክ ነው እና እሱ አይነሳም።
አሳዛኝ ታሪክ ነው እሱ።
እና እዚህ ደረጃ የደረሰው ህወሓት ከሱ ተቃራኒ የሆነውን እየመታ ነው የሚል ነገር ባይዞ አደገኛ ነው። ህወሓቶች ምንድን ነው የሚያደርጉት መሰለኝ? ይሄ ታች ማህበረሰቡ ጋር ያለውን፣ የገበሬው ማህበረሰቡ ጋር ያለውን እዛ ውስጥ ነው ያሰርጹና ነገሩ ከዛ እንደተነሳ ያስመስላሉ፣ ህዝባዊ ለማድረግ ማለት ነው። አሁን እኚህ ቄስ ይህን ስናገሩ ለምንድን ነው የሚናገሩት? ትግራይ Peace Force የሚባል አለ አይደል? እዚህ የሀራ መሬት ላይ የተደራጀ ያለው፣ እንዳውም አሁን በድርድር ወልቃይት አካባቢ እሱም ገብቶ ተፈናቃዮች የሚገቡበት ሁኔታዎች ሁሉ እየተመቻቸ ነው የሚልም መረጃዎችም እየወጣ እየሰማን ነው ያለ። እሱን እስካልመታን ድረስ ብሔርተኝነቱ አደጋ ውስጥ ይገባል የሚል ነገር አስበዋል። የሚገርም ነገር ከሱ ጋር ግን ስንመታታ ፊት ለፊት ከሱ ጋር ከሆነ ጦርነቱ no more ትግራይ ብሔርተኝነት ህወሓት ፈጠረ የሚባለው አንድ nation level ላይ የደረሰ ብሔርተኝነት የሚባል ነገር እንደሚመታ ያውቃሉ።
እኛና እነርሱ የሚለው ነገር ሁሌ እንዲሆን ይፈልጋሉ። እኛና እነርሱ።
አዎ፣ ምንድን ነው?
እኛ ትግራውያን።
ከዛ ውጭ ያለው ሌላው ግን within ትግራይ እንደዚህ አይነት ነገር መፈጠሩ ትልቅ የራስ ምታት ሆኖባቸዋል። ለእሱ አሁን ስመታ እነዚህን ወይ ታታት እንደመቱ አብሮ ተኝቶ እንዳረዷቸው
ገስግስ
ወይ ሌላ mechanism የሆነ ያሰቡላችሁ ነገር አለ ለነዚህ ልጆች ማለት ነው፣ ለሀራ መሬት ላይ ላሉት። ለዛ ነገር ግን ከህዝቡ ውስጥ እንደወጣ ጥያቄ ህዝባዊ ጥያቄ እንደሆነ ለማስመሰል በውስጥ ባለው ካድሬዎቻቸው፣ ቄስ ነው ይህን የሚናገሩት። የሚገርም ነገር ተስማሙ ነው ታረቁ ነው የሚል እንጂ ቄስ መመታት አለበት ይላል እንዴ? እኔ በጣም እኮ ነው የሚገርም አይነት ነገር ነው። ቄስ ናቸው እኚህ ሰውዬ፣ መስቀል የተሸከሙ ሰው ናቸው። የሚገርም ነገር ማለት ነው።
የአባ ሰረቀ
እና እንደዛ ይላሉና ምንድን ነው ይሄ መልእክቱ የሚለውን ነገር ካየን በቅርብ ጊዜ ያሰቡት ነገር እንዳለ ነው። አሁን ይህን ካልቋጭ ነው ብሔርተኝነቱ አደጋ ውስጥ ገብቷል የሚል ነገር ነው። ቶሎ መቋጨት ይፈልጋሉ። ከቻሉ ሰርጎ በመግባት ማምጣት፣ ልክ ሞላ አስገዶምን እንዳመጡ ታውቃለህ አይደል? እንደዚህ አይነት ነገር ወይ ደግሞ አብሮ ተኝቶ ልክ ከዚህ በፊት እንዳደረጉ ማረድ፣ ከቦ ማጥፋት፣ ይህን ነው አሁን ስልት እየሰየዱት ያለው ነገር ማለት ነው።
ግን እንደው ላቋርጥና የ TPF ላይ ወይም ደግሞ ይሄ ሀራ መሬት ላይ ያለውን ኃይል ላይ ብቻ ይመስልሃል? ምክንያቱም ከህወሓት አመለካከት ውጭ ያለ፣ ከህወሓት እሳቤ ውጭ ያለ ሁሉ ይመታ ሲሉ ብዙ እኮ የህወሓት ተቃዋሚ ተፈጥሯል እኮ ትግራይ ውስጥ፣ within ትግራይ ራሱ።
እሱን አሁን እኮ ሰውየው ከዱሮ በዱሮ ድፍን በዱሮ ሳይንስ እንኳን አይለዋወጥም። በዱሮ የህወሓት መፍትሄ ነው አሁንም ችግሮችን ለመፍታት የፈለጉት ነገር ነው። ያኔ ህዝብ ቁጥሩ ስንት ነበረ፣ ንቃተ ህሊናው ምን ነበረ ምናምን የሚለውን ነገር አላገናዘቡም። በቃ የሆነ ጫካ ውስጥ ድሮ ዋስ ንጣቂ ሲመጣ አንደኛውን አሸንፎ እንደቀጠሉና ለዚህ እንደበቁ ነው የሚያውቁት። አሁንስ ሄደስ መምታት የሚችልበት ነገር አለ ወይ? ያኛው ኃይልስ በምን ደረጃ የተደራጀ የሚለውን ነገር ሌላ እዛ አካባቢ ቅድም እንዳለው አንተ የምትያነሳ ያለው እነ ገብረ ዋህድ ቡድን በተለይ ኢኮኖሚውን ከትግራይ ውጭ የሆነው ኢኮኖሚን የያዘውና ባለፈ ለመከራ አጋርጣችሁናል፣ ሁለተኛ ይህን ነገር ውስጥ አትግቡ የሚላል። አሁን ከዚህም ቡር እያለ ሄደ አልነበረም ባለፈ ማለት ነው። አሁን እሱ እንደዛ አይፈልግም። ሰላማዊ የሚፈልጉ ብዙዎች በቃ አልሆነም ነገሩ የሚሉ ነገር ማለት ነው። ባካችሁ ለአደጋ አታጋልጡን የሚሉ አሉ። እንደነሱ አይነት ወገን አለ። ቅድም አንተ ያነሳ ደግሞ የሻዕቢያ ነው አዳኛችን፣ ከሻዕቢያ ጋር ወደ መንበር ስልጣን እንመለሳለን የሚል ህልም ያላቸው እነ ሞንጆሪኖ አሉ።
ሻዕቢያ እውነትም መንገድም ነው የሚሉ አሉ።
በቃ አለቀ። በቃ በሻዕቢያ ነው ሊያድነን የሚችሉ ከዚህ አደጋ ውስጥ።
ካልሆነም ተያይዘን አቅፋ እንገባለን እንጂ ወደዚያ አንመጣም ከዚህ በኋላ የሚል ነገር ሀሳብ ሁሉ ያላቸው አሉ። Even እነ አቶ ታደሰ እንኳን አንተ ያነሳው እኔ ጀነራል ታደሰ ብዙም የራሳቸውም ያላቸውም ብቻ ያው የህወሓትን ግለት እየጠበቁ የሚሄዱ መስለኛል እሳቸው ማለት ነው።
የላቸውም። አይ ዝም ብለው
እና ይሄን ሁሉ ስታይ እሱ እዛ አካባቢ ያለው ችግር የለው፣ ወደ አንድ መምጣቱ አይቸግረውም። ለምን ሁሉም ተመሳሳይ ፍላጎት አለው። ወደ ስልጣን መመለስ ይፈልጋል። መምታት አለብን የሚል ሀሳብ ይዟል። የተለየ የሚባለው እነ ጌታቸው ናቸው። አይ አካሄድ አሁንም የትግራይ ህዝብን ለአደጋ ነው የሚያጋርጠው፣ ያለው ነባራዊ ሁኔታ ተቀብለን መጓዝ ነው ያለብን የሚል እውነቱን መጽሐፉ የገባው ማለት ነው። በቃ እሱ ቡድን ነው። ከዛ ውጭ ያለው እዛ አካባቢ ያለው መልሶ መስማማቱ የማይቀር ጉዳይ ነው እንደሚገባኝ ከሆነ ማለት ነው።
እውነት ነው።
ይሄኛውን ግን ለማጥፋት ካልመጣም በስተቀር ይሄኛው ሀራ መሬት የሚለው ባለበት ሁኔታ ላይ ከፌዴራል መንግስት ጋር ጦርነት ውስጥ ስንገባ ችግር ነው የሚሉ በሀራ መሬት ጦርነቱ ሀራ መሬት እና እኛ መካከል እንደሆነ ተደርጎ ይሄ ደግሞ ሞት ነው ለእኛ የሚለውን ነገር ነው እያደረጉት ያሉት።
የወረወርኩት አንካሴ መልሶ ወደ ራስ የሚባል አባባል አለ እና እነሱ በራሳቸው ሊወጉ ነው። ትክክል። ካለን I think ሰዓት አንጻር የዛሬውን ፕሮግራም ጨርሰናል። አድማጭ ተመልካቾቻችን እንደተለመደው ቻናላችን like፣ subscribe እንድታደርጉ አሁንም እንጠይቃችኋለን። የዛሬው ዝግጅታችን በዚሁ ተቋጭቷል። በሚቀጥለው እስከምንገናኝ ድረስ ቸር ቆዩ።